እሺ፣ ዛሬ በአዲስ ቪዲዮ እንደተለመደው ብቅ ብያለሁኝ። ቪዲዮዬ ያስተምራል ይጠቅማል ብላችሁ ካላችሁ subscribe፣ like፣ share እንድታደርጉልኝ በቅንነት እጠይቃችኋለሁ። ይኸውም ቪዲዮዬ ስለ አፍንጫ ባክቴሪያ ወይም ስለ አስም ነው። Like፣ subscribe፣ share እንድታደርጉልኝ። السلام عليكم ورحمة الله وبركاته። ሙስሊም እህቶቼ እንዲሁም ክርስቲያን ወገኖቼ ሁላችሁንም በያላችሁበት ሰላማችሁን ብዝዝት ተረፍረፍ ያደርግልኝ። እምወዳችሁ፣ የምትወዱኝ፣ የምታበረቱኝ፣ አይዞሽ በርቺ ከጎንሽ ነን ለምትሉኝ ሁሉ አመሰግናችኋለሁኝ። ዛሬ ያው እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ያው ቪዲዮዬ ስለ አፍንጫ አስም ነው። ስለ አፍንጫ አስም ወይም ስለ አፍንጫ ባክቴሪያ ካነበብኩት እኔ እንደጠቀመኝ ብዙ ትምህርት ወስጄበታለሁ፣ እናንተንም ይጠቅማል ብዬ ስላሰብኩኝ ወደ እናንተ ለማምጣት ራሴን አስገደድኩት እና ከወደዳችሁ subscribe፣ like፣ share እንድታደርጉልኝ በቅንነት እጠይቃችኋለሁኝ። አሁን ወደ ቪዲዮ። እሺ፣ ቪዲዮ ስለ የአፍንጫ allergic በአየር ውስጥ ለሚገኙ ጥቃቅን ቅንጣቶች የ allergic ምላሽ ነው። በአፍንጫው ወይም በአፎ ውስጥ አላርጂዎች ሊያመጡ በሚችሉት ቦታ ሲተነፍሱ ሰውነቶ histamine የተባለ የተፈጥሮ ኬሚካል በመልቀቅ ምላሽ ይሰጣል። በርካታ የቤት ውስጥ እና የውጭ ሽታዎች የተለመዱ መንስኤዎች ናቸው ማለት ነው። ለአስም በሽታ እነዚህ ሁሉ መንስኤዎች ናቸው። ጥንቃቄ ያስፈልገናል። እሺ፣ አሁን ወደ ምልክቶቹ። በአንደኛ ደረጃ ማስነጠስ፣ በሁለተኛ ደረጃ ማሳከክ አፍንጫ፣ አይኖች፣ ጆሮዎች፣ በሶስተኛ ደረጃ ከአፍንጫ ንፍጥ መዝረብረብ፣ ከአፍንጫ ውስጥ የቀጫጭን ንፍጦች አንዳንድ ሰዎች ላይ ያው እንዳየነው መዝረብረብ፣ የአፍንጫ መደፈን፣ አንዳንዶቹ ደግሞ ድፍን ያደርጋቸዋል። ይሄ ሀቅ ነው። የእንቅልፍ እጦት፣ ራስ ምታት፣ የጆሮ ህመም። 6፣ 1፣ 2፣ 3፣ ሰባቱ ምልክቶች ናቸው ማለት ነው። በአንደኛ ደረጃ ያው ማስነጠስ ነው። ማሳከክ፣ አፍንጫ፣ አይኖች፣ ጆሮዎች፣ ከአፍንጫ ንፍጥ መዝለቅለቅ፣ የአፍንጫ መደፈን፣ የእንቅልፍ እጦት፣ ራስ ምታት፣ የጆሮ ህመም ምልክቶቹ ማለት ነው። መንስኤዎቹ ደግሞ ያው መንስኤዎቹ የአበባ ዱቄት፣ በዛ ምክንያት ያው አፍንጫ ሲሸተን ወይም ደግሞ እንደገና የአቧራ ብናኝ፣ ትክክል አቧራ በበነነ ሰዓት ይሸታል፣ ያነሳል። ሻገታ፣ የማንኛውም እንግዲህ የምግብ ሊሆናል ሻገታ፣ የበረሮ ቆሻሻ፣ የእንስሳ ልብስ ከቁርበት የሚሰሩ ነው። ከቁርበት የሚሰሩ ልብሶች እንደማለት ነው። የጭስ ሽታዎች፣ አዎ የአንዳንድ ጭስ ሽታ ራስ ምታት ሁሉ ያነሳል። ብሳና ብሳና ይሉታል እኛ ሀገር። እኔ ሲሸተኝ ወዲያው ራሴን ያመኛል። የሆርሞን ለውጦች፣ የቤተሰብ የዘር ሀረግ መሀል ችግሩ ከነበረ እና በዘር እንደሚተላለፍ ነው እንግዲህ ነገር ሱብሃንአላህ የአፍንጫ አስም በዘር ራሱ እንደሚተላለፍ ነው። ትክክል ይተላለፋል ብዬ ነው የምለው።
ያው እናቴ አክስቷ ያማት ነበረ በአስም፣ እናቴን ግን ያማታል። በአሁኑ ሰዓት የአስም ታማሚ ናት። እና አንዳንዴ እኔም ደግሞ እንግዲህ አፍንጫዬ ያው ብርድ ምናምን በሚነካኝ ሰዓት አፍንጫዬ እንደማሳከክ ይለኛል። እንዴ ብዬ ራሴን እንደገና እንድፈትሽ ያደርገኛል ማለት ነው፣ ያስፈራኛል። እና በዘር እንግዲህ በአጠቃላይ በዘር እንደሚተላለፍ ነው። መከላከያ መንገዶች ይላል። አንደኛ አፍንጫዎ አይንኩ፣ እያሳከከ መታገስ ነው ማለት ነው። Subscribe፣ like፣ share እያደረጋችሁ እያሳከከ ራሱ እንግዲህ አፍንጫን አለመንካት ማለት ነው። እጅዎን በሳሙና እና በውሃ በተደጋጋሚ ጊዜ ይታጠቡ። ንጽህና በጣም ያስፈልጋል። እጅን ሁሉ ነገር የምንለበሰው ልብስ ራሱ የሆነ ቆንጆ ሽታ፣ ውሃ ውሃ የሚል ሽታ መኖር አለበት። በሶስተኛ ደረጃ አላርጂን ለመቀነስ የአልጋ ልብሶችና ትራሶችዎን በሞቀ ውሃ እና ሳሙና ይጠቡ። እና በአጠቃላይ ንጽህና የምንተኛበትንም የምንለብሰውንም ሁሉንም ንጽህናውን በጠበቀ ሁኔታ መልበስ አለብን። የምናደርገው ነገር ሁሉ ያው ንጽህናውን የጠበቀ መሆን አለበት። በጤና ተቋም ሕክምናው እንግዲህ በጤና ተቋም የሚታዘዙ የአላርጂ መድኃኒቶች ይውሰዱ። ሌላ ሌላ ነገር መጠቀም ትቶ ማለት ነው። በጤና ተቋም ቤትዎን በእንፋሎት ያጥኑ። አላርጂ የሚያነሱ ነገሮችን መከላከል፣ እንደ ሲጋራ ያሉ የሚረብሹ ነገሮችንም ማራቅ፣ በቂ ውሃ መጠጣት፣ የአፍንጫ ስፕሬን መጠቀም፣ ሌሎችም የተለያዩ ምክንያቶች ካሉ ማከም። ስለ ማንኛውም ከጤና ጋር የተያያዙ ጥያቄ ካሉ ወደ ጥሪ ማዕከል በመደወል ከጤና ባለሙያ ጋራ ይማከሩ። ለማማከር 8809 ደውለው የበለጠ መረጃና ሕክምናውን ማግኘት ይችላሉ። ስለ አስም እንግዲህ ያው አስም በጣም ከባድ እና ኃይለኛ በሽታ እንደሆነ ነው። በጣም ከባድ ነው የአስም በሽታ። ጥንቃቄ ማድረግ አለብን። ራሳችንን እንትን አለማለት ነው። በጣም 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 ከባድ ክፉ የሆነ በሽታ ነው። ያው እንግዲህ የአስም መድኃኒቶች ማለት ነው ሌላ በሽታን ያስከትላል። አሁን እናቴ የአስም መድኃኒት ትወስዳለች። ይሄ የአስም መድኃኒት እንግዲህ በተነሳባት ሰዓት ነው የምትወስደው። ታዲያ የልብ ህመምን ፈጥሮባታል በአሁኑ ሰዓት። እና እንደ ቀልድ እናየዋለን። የአስም በሽታ ማለት በጣም ከባድ ክፉ በሽታ ነው። በጣም ከባድ በሽታ ነው። ትቶ አይተውም። የግድ ቦታ መቀያየር አለበት። ሰው የኖረበትና ያረጀበትን ነገር ትቶ ደግሞ ሌላ ቦታ መሄድ አቅሙ ላይኖረው ይችላል። እና በዚህ ህመም መሰቃየት ነውና ይሄ ህመም በጣም ከባድ ነው። እንደ ቀልድ የሚታይ ነገር አይደለም። ያሰባችሁ እህቶቼ ወይም ወንድሞቼ፣ አስም እያሰባችሁ ያላችሁ እህቶቼ ከአሁኑ ሳይጠነክር መላውን መፍጠር፣ ሐኪምን ማማከር፣ መፍትሄውን መፈለግ ግድ ይላል ብዬ ነው የምለው። በተረፈ ቪዲዮዬ ያስተምራል ወይም ይጠቅማል ብላችሁ ካላችሁ ቪዲዮን share እንድታደርጉልኝ፣ comment አስተያየታችሁን ደግሞ በ comment ስር